ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን መጣችሁ ብያለሁ። የፋኖስ አካዳሚ ነው። በዚህ ዩቲዩብ ቻናል እንግዲህ አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። ከዚህ ትምህርት በኦንላይን ከምናስተምር በተጨማሪ ይሄንን ትምህርት በግል እናስተምራለን ማለት ነው። ይሄንን ትምህርት መከታተል ለምትፈልጉ ታች ማስቀምጥላችሁ ስልክ ይኖራል። በዛ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩን። በተጨማሪ የመጽሐፍ ቅዱስ ትምህርት እናስተምራለን በነፃ ቅዳሜና እሁድ። ይህንን ትምህርት መከታተል ለምትፈልጉ ታች ባለው ስልክ እየገባችሁ አናግሩኝ። እንግዲህ እንደዚህ አስተማሪ ቪዲዮ ሁሌም ስንለቅ እንዲደርሳችሁ ይህንን ቻናል subscribe አድርጉ። ይህንን ቻናል subscribe ካደረጋችሁ በኋላ የደወል ምልክቱን መጫን አትርሱ ማለት ነው። እንዲሁም ይህን ቪዲዮ like አድርጉ፣ ይጠቅማል ብላችሁ ለምታስቡ ሰው share ማድረጋችሁን አትርሱ ማለት ነው። እችን ቃል ደግሞ እየገባችሁ ሁላችሁም ማለት ነው፣ እችን ቃል ሎሚ የምትለውን ቃል እየገባችሁ ሁላችሁም comment ላይ አስቀምጡልን ማለት ነው። ይህንን ቪዲዮ ይዤላችሁ የቀረብኩት እኔ መምህር ፋኖስ ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ውድ ቻናላችን ቤተሰቦች፣ ዛሬ እንግዲህ የምናደርገው መጀመሪያ ፊደላቱን እናነባለን። ከዛም በኋላ በሱ የተቀመጡትን ደግሞ ቃላት እያነበብን አብረን እንቀጥላለን ማለት ነው። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በሀ ቤት የተቀመጡ ቃሎች አሉ። ለምሳሌ ሁ ለ ት ሁለት ሁለት። ቀጣይ ሄ ለ ን ሄለን ሄለን። ቀጣይ ደግሞ ሆ ድ ሆድ ሆድ የሚሉ ቃላት አሉ። ቀጣይ የምናየው ቤተሰብ ነው። ለ ሉ ሊ ላ ሌ ል ሎ ሎ ል ሌ ላ ሊ ሉ ለ። በለቤት ደግሞ ስናይ ለምሳሌ ሎ ሚ የለ ሰባተኛ የመ ሶስተኛ ሎሚ እንላለን። ቀጣይ ሊ ዲ ያ ስንል ደግሞ የለ ሶስተኛ የደ ሶስተኛ እና የአራተኛ ሊዲያ የሚል ቃል እናገኛለን። ቀጣይ ላ ም ስንል ደግሞ የለ አራተኛ የመ ስድስተኛ በመጠቀም ላም የሚል ቃል እናገኛለን። ቀጣይ እንግዲህ የምናልፈው ወደ ሀ ቤት ነው። ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ እንላለን። በእነዚህ የተሰሩትን ቃላት ስናይ ለምሳሌ ሀ መ ር ሀመር እንላለን። የሀ የመጀመሪያ የመ የመጀመሪያ እና የረን ስድስተኛ መውሰድ ሀመር የሚል ቃል እናገኛለን። ቀጣይ ሀ ያ ት ሀያት ምንጽፍ ደግሞ የሀ የመጀመሪያ የየ አራተኛ እና የተ ስድስተኛ ሀያት እንዳለ። ቀጣይ የሀ ስድስተኛ የዘ ስድስተኛ እና የበ ስድስተኛ መጠቀም ህ ዝ ብ ህዝብ ህዝብ የሚል ቃል እናገኛለን። እሺ ቀጣይ የምናልፈው ወደ መ ቤተሰብ ነው። መ ሙ ሚ ማ ሜ ም ሞ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በመ ቤት ደግሞ ስናይ የመጀመሪያዋ የመ የመጀመሪያ፣ የረ የመጀመሪያ እና የሬ የመጀመሪያ አንድ ላይ ወስደን መ ረ ረ መረረ መረረ እንዳለን። ቀጣይ የመ አምስተኛ፣ የመ አምስተኛ፣ የለ አራተኛ እና የተን ስድስተኛ መውሰድ ደግሞ አንድ ላይ ሜላት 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 የሚል ቃል እናገኛለን። ቀጣይ የመን ስድስተኛ፣ የሰን አራተኛ እና የለን አምስተኛ ላይ መውሰድ ሜ ም ሳ ሌ ምሳሌ ምሳሌ የሚል ቃል እናገኛለን ማለት ነው። በመቀጠል የምናልፈው ወደ ሰ ቤተሰብ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። እሺ፣ በሰ ቤት ደግሞ ስናይ የሰ አራተኛ እና የቀ የመጀመሪያ ተጠቅመን ሳ ቀ የሚል ቃል እንሰራለን። ቀጣይ የሰ የመጀመሪያ፣ የበ የመጀመሪያ እና የረ የመጀመሪያ ተጠቅመን ሰበረ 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 የሚል ቃል እናገኛለን። ቀጣይ የሰ ስድስተኛ፣ የገ አራተኛ እና የተ ስድስተኛ በመጠቀም ስጋት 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 የሚል ቃል እናገኛለን። እሺ፣ ቀጣይ የምናልፈው ወደ ረ ቤት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። በረ ቤት ደግሞ ቃላትን ስናይ የመጀመሪያ የረን ሰባተኛ፣ የበን አምስተኛ እና የለን ስድስተኛ መጠቀም ሮ ቤ ል ሮቤል እንላለን። ቀጣይ የረ ሁለተኛ እና የተን ስድስተኛ መጠቀም ሩት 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 እንላለን። ቀጣይ የረ አምስተኛ እና የተ ስድስተኛ ጥቅም ሬት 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 እንላለን ማለት ነው። ቀጣይ የምናልፈው ወደ ሰ ቤተሰብ ነው። ቅድም ያየነው ንጉሱ ሰ ነበር። አሁን ደግሞ ሳብስን ሰ እናያለን ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ እንላለን። በሰ ቤተሰብ ደግሞ ስናይ የሰን አምስተኛ እና የተን ስድስተኛ በመጠቀም ሴት ሴት የሚል ቃል እናገኛለን። ቀጣይ የሰን ሰባተኛ፣ የሰን ስድስተኛ እና የተ ቤተሰብ ስድስተኛ በመጠቀም ሶ ስ ት ሶስት ሶስት እንላለን። ቀጣይ የሰ የመጀመሪያ፣ የለ አራተኛ እና የመ ስድስተኛ በመጠቀም ሰላም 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 እንላለን። እሺ፣ ቀጣይ እንግዲህ የምናልፈው ወደ መጨረሻው ወደ ሸ ቤተሰብ ነው። ዛሬ ከሀ ጀምሮ እስከ ሸ ስለምናይ ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። በሸ ቤት ደግሞ ስናይ በሸን አራተኛ እና የመን አራተኛ ተጠቅመን ሻማ ሻማ የሚል ቃል እናገኛለን። ቀጣይ የሸን ሁለተኛ እና የከን አራተኛ ሹካ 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 እንላለን። ቀጣይ የሸ ስድስተኛ እና የበ ሰባተኛ፣ የሸ ስድስተኛ እና የበ ሰባተኛ በመጠቀም ሽቦ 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 እንላለን ማለት ነው። እሺ ውድ ቻናላችን ቤተሰቦች፣ ዛሬ እንግዲህ ከሀ ጀምሮ እስከ ሸ ድረስ ባሉት ፊደላትን አንብበን በእያንዳንዱ ቤተሰቦች ደግሞ በሀ ቤተሰብ ጀምሮ እስከ ሸ ድረስ ባሉት ደግሞ በእያንዳንዱ ቤተሰብ ሶስት ሶስት ቃላትን እየመሰረትን ከኔ ጋር አብረን ስንከታተል ቆይተናል። ይሄ ቪዲዮ ከተመቻችሁ ይሄን ቪዲዮ like፣ share እንዲሁም subscribe እንድታደርጉት በአክብሮት ጠይቃለሁ። በቀጣይ እንግዲህ በቀጣይ ክፍል እስክንገናኝ ሰናይ ቆይታ።